ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በሰሜን ኮሪያ የውጭ አገር ፊልሞች አይተዋል የተባሉ በርካታ ሰዎች መገደላቸውን የመንግስታቱ ድርጅት አስታወቀ። የተባበሩት መንግስታት የሰሜን ኮሪያ መንግስት ዜጎች የውጭ አገር ፊልሞችና የቴሌቪዥን ድራማዎችን በማየታቸው የሞት ቅጣት እንደተፈጸመ በሪፖርቱ አመለከተ። ከተቀረው ዓለም የተገለለችውና በአምባገነን መንግስት የምትተዳደረው ሰሜን ኮሪያ የዜጎቿን ነፃነት ከመገደብ ባለፈ በግዳጅ ስራ እንደሚሰማሩም ሪፖርቱ ጠቅሷል። የመንግስታቱ ድርጅት የሰብዓዊ መብቶች ቢሮ ባለፉት አስርት ዓመታት የሰሜን ኮሪያ መንግስት በዜጎች ሕይወት ላይ በሁሉም መስክ የሚያደርገውን ቁጥጥር ማጥበቁንም ገልጿል። በአሁኑ ዓለም ሌላ ሕዝብ በእንዲህ ዓይነት ገደብ ውስጥ አይኖርም ሲል የገለጸው ሪፖርቱ፣ የሚደረገው ቁጥጥር የበለጠ እየሰፋ የመጣና በቴክኖሎጂ ጭምር የተደገፈ ነው ብሏል። የመንግስታቱ ድርጅት የሰብዓዊ መብቶች ከፍተኛ ኮሚሽነር የሆኑት ቮልከር ቱርክ ይህ ድርጊት የሚቀጥል ከሆነ ሰሜን ኮሪያውያን ለበለጠ ስቃይ፣ ጭካኔ ለተሞላበት ጭቆና እንዲሁም ለረዥም ጊዜ አብሯቸው ለሚቆይ ፍርሃት ይጋለጣሉ ብለዋል። ሪፖርቱ የተዘጋጀው ባለፉት አስርት ዓመታት ውስጥ ከሰሜን ኮሪያ አምልጠው የወጡ 300 ሰዎችን ቃለ መጠይቅ በማድረግ ሲሆን፣ የሞት ቅጣት በአብዛኛው ተፈጻሚ እንደሆነም ተናግረዋል። እንደ አውሮፓውያን አቆጣጠር ከ2015 ጀምሮ የሞት ቅጣት ተፈጻሚ እንዲሆን የሚፈቅዱ ቢያንስ ስድስት አዲስ ሕጎች ተግባራዊ ሆነዋል። በሞት ከሚያስቀጡ ወንጀሎች መካከል አንዱ የውጭ አገር ፊልሞችና የቴሌቪዥን ድራማዎችን መመልከት፣ የዓለም አቀፍ መገናኛ ብዙኃን ስርጭት ለሌሎች ማጋራት ይገኝበታል። የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡን ዜጎች መረጃ እንዲያገኙ ለማድረግ የተለያዩ ጥረቶችን እያደረገ ነው። ከሀገሪቱ አምልጠው የወጡ ሰዎች ለመንግስታቱ ድርጅት ተመራማሪዎች እንደተናገሩትም ከሆነ ከ2020 ወዲህ የውጭ አገር ፕሮግራሞችን በማሰራጨት ብቻ በርካታ ሰዎች የሞት ቅጣት ተፈጽሞባቸዋል። የሞት ቅጣቱ የሚፈጸመውም በሌሎች ላይ ፍርሃት ለመንዛት እና ሕግን እንዳይተላለፉ ለማድረግ በሚል በአደባባይ ሰዎች ተሰብስበው እየተመለከቱ ጥይት በመተኮስ መሆኑንም ተናግረዋል። ካንጊሩ በ2023 ከሰሜን ኮሪያ ያመለጠች ሲሆን፣ ሶስት ጓደኞቿ የደቡብ ኮሪያ ፊልሞችን ሲመለከቱ በመገኘታቸው የሞት ቅጣት እንደተፈጸመባቸው ለቢቢሲ ተናግራለች። አንድ ጓደኛዋ ላይ የሞት ቅጣት ውሳኔ ሲሰጥ ፍርድ ቤት መገኘቷንም አክላ ተናግራለች። የፍርድ ውሳኔው የተሰጠው ከአደንዛዥ ዕፅ ወንጀለኞች ጋር ነው። እነዚህ ወንጀለኞች አሁን የሚታዩት በተመሳሳይ መልኩ ነው በማለት ከ2020 ወዲህ ሰዎች የበለጠ እየፈሩ መሆኑንም አስረድታለች። ይህ የመንግስት እርምጃ ሰሜን ኮሪያውያን ተስፋ አድርገውት ከነበረው በተቃራኒ የቆመ ነው። ኪም ጆንግ ኡን በአውሮፓውያኑ በ2011 ወደ ስልጣን ሲመጡ ምግብ በበቂ ሁኔታ ስለሚኖር ከእንግዲህ ቀበቷችሁን ማጥበቅ አያስፈልጋችሁም በማለት በመናገራቸው ሕይወት የተሻለ ይሆናል ብለው ተስፋ አድርገው እንደነበር አምልጠው የወጡ ሰዎችም ተናግረዋል። ተጨማሪ የኒውክሌር ጦር መሳሪያዎችን በመገንባት ሀገሪቱን እንደሚከላከሉ እንዲሁም የሀገሪቱን ምጣኔ ሀብት እንደሚያሳድጉ ቃል ገብተው ነበር። ነገር ግን የመንግስታቱ ድርጅት ሪፖርት እንደሚያሳየው ኪም ከምዕራቡ ዓለምና ከ2019 ወዲህ ከአሜሪካ ጋር ያላቸው ዲፕሎማሲያዊ ግንኙነት እየሻከረ ሲመጣ የጦር መሳሪያ ፕሮግራሞች ላይ ብቻ በማተኮራቸው የዜጎች ሕይወት እንዲሁም የሰብዓዊ መብት ጉዳዮች እያሽቆለቆሉ መጥተዋል። ቃለ መጠይቅ የተደረገላቸው አብዛኞቹ ሰዎች የሚበሉት እንዳልነበራቸውና በቀን ሶስት ጊዜ መመገብ ቅንጦት ነበር ብለዋል። በኮቪድ ወረርሽኝ ወቅት ከፍተኛ የሆነ የምግብ እጥረት እንደነበረ እንዲሁም በርካታ ሰዎች መሞታቸውንም አብዛኞቹ ቃለ መጠይቅ የተደረገላቸው ሰዎች ተናግረዋል። በተጨማሪም መንግስት በአነስተኛ የገበያ ስፍራዎች የሚያደርገው አሰሳና እስር ሰዎች ነግደው የዕለት ጉርሳቸውን ለማሸነፍ የሚያደርጉትን ጥረት ከባድ አድርጎታል። ሀገሪቱ ከቻይና ጋር ባላት ድንበር ላይ ጠንካራ ጥበቃ ማድረግ በመጀመሯና ወታደሮች ለማቋረጥ የሚሞክሩትን ተኩሰው እንዲመቷቸው በመታዘዙ አምልጠው ለመውጣት የሚሞክሩ አስቸጋሪ ሆኗል። በኪም ጆንግ ኡን የመጀመሪያ የሥልጣን ዘመን አካባቢ ተስፋ የነበረን ቢሆንም፣ ያ ተስፋ ግን አብሮ አልዘለቀም ያለችው በአውሮፓውያኑ በ2018 በ17 ዓመቷ አምልጣ የወጣችው ሴት ናት። መንግስት ቀስ በቀስ ሕይወታቸውን በነፃነት መምራት እንዳይችሉ መገደብ ጀመረ። በሕይወት መቆየትም በስቃይና በሰቀቀን እንዲታጀብ አደረገው ስትል ለጥናት ቡድኑ አባላት ተናግራለች። የመንግስታቱ ድርጅት ሪፖርት ባለፉት አስርት ዓመታት መንግስት በዜጎች ሕይወት ላይ ሙሉ ቁጥጥር በማድረግ በራሳቸው ሕይወት ላይ መወሰን እንዳይችሉ አድርጓል በማለት በምጣኔ ሀብቱ፣ በማህበራዊና በፖለቲካዊ ሕይወት ላይ ከፍተኛ ተጽዕኖ ማሳረፉንም ገልጿል። ሪፖርቱ አክሎም የቁጥጥር ማድረጊያ ቴክኖሎጂ መሻሻል መንግስት በዜጎች ሕይወት ላይ የበለጠ ቁጥጥር እንዲኖረው አድርጓል ሲል አክሏል። አንድ አምልጦ የወጣና ስሙ እንዳይገለጽ የጠየቀ ግለሰብ ለጥናት ባለሙያዎች የመንግስት እርምጃ የሕዝቡን ዓይንና ጆሮ ለመገደብ ያለመ ነው ብሏል። ትንሽ እንኳ ደስተኛ አለመሆን ወይም ቅሬታ ቢኖር እርሱን ለማጥፋት በማሰብ የሚደረግ የቁጥጥር መንገድ ነው ሲልም ተናግሯል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።